በዓለም ዙሪያ ላላችሁ ቅዱሳን፣ ሰሞኑን ደግሞ የምንመለከተው እግዚአብሔር መንፈስ ቅዱስ በሚል ነው። እነዚህን ተከታታይ ሳምንታት እግዚአብሔር መንፈስ ቅዱስ በሚል ርዕስ ስለ እግዚአብሔር መንፈስ ቅዱስ እንነጋገራለን። ጌታ ስሙ የተባረከ ይሁን። እግዚአብሔር መንፈስ ቅዱስ የሥላሴ ሶስተኛው አካል ነው። እግዚአብሔር መንፈስ ቅዱስ አምላክ ነው። እግዚአብሔር መንፈስ ቅዱስ መጽሐፍ ቅዱስ ሲናገር የግሪኩ ትርጉም ጰራቅሊጦስ የሚለውን ሲተረጉመው የሚያነጻ፣ የሚያጸና፣ የሚያረጋጋ፣ ምስጢር የሚገልጥ፣ የሚያስደስት፣ ኃጢአትን የሚያስተሰርይ ማለት ነው። ትርጉሙን እንደገና ደግሜ እነግራችኋለሁ። የሚያነጻ፣ የሚያጸና፣ የሚያረጋጋ፣ ምስጢር የሚገልጥ፣ የሚያስደስት፣ ኃጢአትን የሚያስተሰርይ አምላክ እንደሆነ ይናገራል እግዚአብሔር መንፈስ ቅዱስ። እንግዲህ የስነ መለኮት ሰዎች እየደገሙ ሲነግሩን የብሉይ ኪዳኑን ዘመን ሲከፋፍሉት፣ ዘመናትን ሲከፍሉ የእግዚአብሔር አብ ዘመን ነው ብለው ይላሉ። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ተጸንሶ ተወልዶ ከዚያ አድጎ የምድር አገልግሎቱን ጨርሶ ከዚያ በኋላ የሚቀጥሉት ነገሮች ምንድን ናቸው? የእግዚአብሔር ቃል ሲነግረን ቀጣይ ነገሮች ክርስቶስ ኢየሱስ እስኪያድርግበት ጊዜ ድረስ ያለው የወልድ ዘመን ተብሎ እንደሚጠራ፣ ከዚያ በኋላ ደግሞ ጌታችን ኢየሱስ ክርስቶስ ካረገበት በኋላ ያለውን ዘመን፣ አሁን ያለንበትን ዘመን በሙሉ የሚናገሩት የእግዚአብሔር መንፈስ ቅዱስ ዘመን ነው ብለው ይናገራሉ። እና የእግዚአብሔር መንፈስ ቅዱስ ደግሞ መጽሐፍ ቅዱስ ሲነግረን በዘፍጥረት ምዕራፍ 1 ላይ በፍጥረት ዘመን ፍጥረት ሲፈጠር እዚያ እንደነበረ፣ ወደ አዲስ ኪዳን ስንመጣ ደግሞ በጌታችን በኢየሱስ ክርስቶስ ጥምቀት ላይ እንደነበረ፣ ይሄ የእግዚአብሔር መንፈስ ቅዱስ ደግሞ ሐዋርያቶችን ኃይልን እስክትቀበሉ ድረስ በኢየሩሳሌም ጠብቁ ተብለው ተነግሯቸው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ከዚያ በኋላ የተነገራቸውን ያንን የተስፋ ቃል ሲጠብቁ ምዕራፍ 2 ላይ እንደሚናገረው የእግዚአብሔር ቃል አስረግጦ እንደሚነግረን በምዕራፍ 2 ላይ የመንፈስ ቅዱስ ጥምቀት ሲካሄድ እንመለከታለን። አነብላችኋለሁ ከቁጥር 1 እስከ 4 ድረስ ያለውን። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ድረስ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ ሰጣቸው፣ በሌሎች ልሳኖች ይናገሩ ጀመር። እግዚአብሔር መንፈስ ቅዱስ ሲያጠምቅ እዚህ እንመለከታለን። ሐዋርያቶች የተጠመቁበትን ዘመን ስናይ እንዲህ ነው። ታዲያ የእግዚአብሔር መንፈስ ቅዱስ በምን አይነት ሁኔታ ተመስሏል? የእግዚአብሔር ቃል ሲያስረግጥልን በመጽሐፍ ቅዱስ ውስጥ በተለያየ አይነት ሁኔታ ተመስሎ ተቀምጧል። አንደኛው በእርግብ ተመስሏል። ማቴዎስ ምዕራፍ 3 ቁጥር 16 ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ ይላል። ማቴዎስ ምዕራፍ 3 ቁጥር 16 ላይ በእርግብ ተመስሏል ይለናል። ዮሐንስ ምዕራፍ 3 ቁጥር 8 ላይ ደግሞ በነፋስ ተመስሏል። ነፋስም ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው እያለ ይናገራል። ሌላው በእሳት ተመስሏል። ማቴዎስ ምዕራፍ 3 ቁጥር 11 ላይ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል ይላል። ሐዋርያ ሥራ ምዕራፍ 2 ቁጥር 3 ላይ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው።
በእሳት ተመስሏል ይለናል። ሌላው በእግዚአብሔር ጣት ተመስሏል። ሉቃስ ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች ይላል። ሌላው በአምላክ እስትንፋስ ተመስሏል። ኢዮብ ምዕራፍ 4 ቁጥር 9 ላይ በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣው መንፈስ ያልቃሉ እያለ ይናገራል። ስለዚህ ይሄ እግዚአብሔር መንፈስ ቅዱስ ማንነቱን የተገለጠበትን ስንመለከት እስቲ አንዳንድ ደግሞ የእግዚአብሔር መንፈስ ቅዱስ መገለጫዎች በመጽሐፍ ቅዱስ ውስጥ ይሄ የእግዚአብሔር ቃል እንደሚያስረግጥ ምንድን ነው? እግዚአብሔር መንፈስ ቅዱስ አምላክ ነው ብለን ስንል የእግዚአብሔር ቃል ሲነግረን ዕብራውያን ምዕራፍ 9 ቁጥር 13 እስከ 15 ድረስ የሚናገረው አሁን በአዲስ ኪዳን ውስጥ የእግዚአብሔር የፍጥረት የእግዚአብሔር ስራ እንመለከታለን። ምዕራፍ 9 ቁጥር 13 እስከ 15 ድረስ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋንም ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ ያነጻ ይሆን? ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩትም የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነ እያለ ስለ ክርስቶስ ኢየሱስ ስለ እግዚአብሔር ስለሚያነጻው ከንጹህ ስለሚያደርገው ሕሊናን ሊያነጻ ስለሚያደርገው ይሄ በዘላለም መንፈስ ተብሎ የተጠራው ይሄ እግዚአብሔር መንፈስ ቅዱስ እንደሆነ እዚህ ቦታ ላይ ይናገራል። ሌላ ሁለተኛ እግዚአብሔር መንፈስ ቅዱስ ሁሉን የሚያውቅ አምላክ ነው። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 42 ድረስ መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም እያለ ስለ እግዚአብሔር መንፈስ ቅዱስ ሁሉን አዋቂነት፣ ሁሉን መርማሪነት ይናገራል። ይሄ አምላካችን ይሄ መንፈስ ቅዱስ ብለን የምንለው እግዚአብሔር መንፈስ ቅዱስ ሁሉን የሚችል አምላክ ነው። ሶስተኛ ሮሜ ምዕራፍ 15 ቁጥር ከ18 እስከ 19 አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሮ እስከ እልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬያለሁ እያለ ሐዋርያ ጳውሎስ ለሮሜ ሰዎች ይጽፍላቸዋል። በመንፈስ ቅዱስ ኃይል። ይሄ ነው ሁሉን የሚችለው አምላክ ስለሆነ እሱ ነው ያስቻለኝ። ከኔ የሆነ ነገር የለም፣ ብቃቴ እሱ ነው እያለ ጳውሎስ ይናገራል። አራተኛ እግዚአብሔር መንፈስ ቅዱስ በሁሉ ቦታ ሊገኝ የሚችል ነው። መዝሙር ምዕራፍ 139 ላይ የሚናገረው ነገር ይህንን ነው። ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ በዚያ አለህ አንተ፣ ወደ ሲኦልም ብወርድ በዚያ አለህ። ከአንተ ወዴት ይሸሻል? ከአንተ ወዴት ይመለጣል? ወዴት ይኬዳል? አንተ በሁሉ ቦታ የምትገኝ አምላክ ነህ እያለ መዝሙረኛው ይናገራል። እግዚአብሔር መንፈስ ቅዱስ ቅዱስ አምላክ ነው። ስሙም መንፈስ ቅዱስ ተብሎ ተጠርቷል። እግዚአብሔር መንፈስ ቅዱስ ፈጣሪ ነው። በዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3 ድረስ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ እያለ ይናገራል። በፍጥረትም ላይ እዚያ ነበር። ይሄ አምላክ እግዚአብሔር መንፈስ ቅዱስ ይሄ አምላክ እዚያ ነበር። የክብር አምላክ እግዚአብሔር ስም ብሩክ ይሁን። ኃያሉ ንጉሥ፣ ገናናው ንጉሥ፣ እውነትም አንተ ፈጣሪ ነህ፣ እውነትም አንተ አምላክ ነህ፣ እውነትም መንፈስ ቅዱስ፣ እውነትም ሰራተኛ ነህ፣ እውነትም በዚህ ጊዜ የምታጸና የምታረጋጋ ነህ አንተ። በዚህ ጊዜ የእስራኤል አምላክ ይህ እግዚአብሔር መንፈስ አንተ ድንቅ አንተ አምላክ የሆንክ የምታጸና፣ የምታነጻ፣ የምታረጋጋ፣ ምስጢርን የምትገልጥ፣ የምታስደስት፣ ኃጢአትን የምታሰርይ፣ ወደ እውነት ሁሉ የምትመራ እናመሰግናለን ስለ ሁሉ ነገር። ይህን መልእክት የሚሰሙ ሁሉ በዓለም ዙሪያ ያሉ የእስራኤል ቅዱስ እግዚአብሔር፣ ኦ እግዚአብሔር መንፈስ ቅዱስ አምላክ እንደሆነ አስረግጠው እንዲኖሩ፣ እንዲያውቁ፣ ፈጣሪ እንደሆነ እንዲያውቁ በኢየሱስ ክርስቶስ ስም ጸልያለሁ። አንተ ድንቅ ጌታ፣ ይህን መልእክት የሚሰሙ ሁሉ የእስራኤል አምላክ እግዚአብሔር መንፈስ ቅዱስ ከአንተ ጋር እንዲስማሙ፣ በአንተ እንዲመሩ፣ እነዚህ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ፣ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ እንዲሆን በኢየሱስ ስም ጸልያለሁ። በመንፈስ የሚገቡ፣ በመንፈስ የሚወጡ ባሪያዎች እንዲሆኑ ጸልያለሁ። እንድትረዳ ባሪያዎችን ጸለይኩ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን።